እንደምናመሻችሁ የጋቢና ቪኦኤ አድማጮች፣ የዕለተ ሰኞ መስከረም 9 2015 ዓ.ም ዝግጅታችን ከአሜሪካ ድምፅ ራዲዮ ዋሽንግተን ዲሲ ጀምሯል። ዛሬም እንደተለመደው ለወጣቶች አዝናኝ፣ አስተማሪ ያልናቸውን ፕሮግራሞች አሰናድተን ወደ እናንተ ይዘን መጥተናል። በዛሬው መሰናዷችን Breakthrough በተሰኘ የሳይንስና ቴክኖሎጂ ውድድር ለመጨረሻ ዙር የደረሰ አንድ ወጣት ተማሪ እናስተዋውቃችኋለን። በፋሽን ኢንዱስትሪው ዙሪያም የሚያስቃኝ አንድ ፕሮግራም ይኖረናል። እነዚህ በምሽቱ ከያዝናቸው ፕሮግራሞች መካከል ጥቂቶቹ ናቸው። ፕሮግራሙን በመምራት አብሬያችሁ የማመሸው ስመኝሽ የቆየነኝ፣ ኤልያስ አስማረ ከስቱዲዮ ያቀናብርልናል። በምስልና ድምፅ ቅንብር ሲሳይ አሸናፊና ግርማ ደገፋም አብረውን አሉ። ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ መከታተል ትችላላችሁ። አሁን ቀዳሚ ወደሚሆነው ዝግጅታችን ነው የምናልፈው። በዓለማችን ከፍተኛ ንዋይ በሚፈስበት የፋሽን ኢንዱስትሪ ለዓለም ገበያ ማቅረብ ከቻሉ ኢትዮጵያዊ የፋሽን ዲዛይነሮች መካከል ገነት ከበደ በዋናነት ትጠቀሳለች። ገነት በተለይ ዘመናዊ የሙሽራ አልባሳትና መዘነጫዎችን በመስራት የምትታወቅ ሲሆን ገነት ፓራዳይዝ ፋሽን የተሰኘ ድርጅት መስርታ ባህላዊውን የሽመና ውጤት በዘመናዊ መልክ ማቅረብ ከጀመረች 30 ዓመታትን አስቆጥራለች። በዚህም ስራዎቿንና በዘርፉ ያበረከተችውን አስተዋጽኦ የሚዘክር የፋሽንና የሙዚቃ ትርኢት ለማካሄድ ዝግጅት ተጀምሯል። ይህንን አስመልክቶ ከገነትና ከትርኢቱ ፕሮዲውሰር አንቷን ሊንድሌ ጋር ያደረግነው ቆይታ ቀጥሎ ይቀርባል። ኢትዮጵያዊቷ እውቅ ዲዛይነር ገነት ከበደ የፋሽን ጥበብን በጣሊያንና አርጀንቲና ተምራ ወደ ሀገሯ ትመለስ እንጂ ለፋሽንና ለዲዛይን ያላት ፍቅር ግን ከልጅነትና ከትምህርት ቤቷ የሚጀምር ነው።
ያው ትምህርት ቤትም ግን ልጆች ሆነን የነበርኩበት ናዝሬት ትምህርት ቤት የስፌት ትምህርት ቤትም የ art ስራም ትምህርትም ነበረን እና እሱም influence ነበረው። ስፌት በጣም እወድ ነበረ። ጥሩ ነገር መልበስም እወድ ነበር እና ያም ብዙ contribute አድርጓል። በተጨማሪም ወደ ትዳር ስመጣ የሚዜ ልብሶቼን ለሰፋችልን ሰው እኔ ነበርኩ እንዲሆኑ direction ሰጥቻት የተሰራልኝ እና ያው አብሮ ከልጅነት ያደገ ነገር ነበረ። አስተዳደጋችን የሚሄድበትን ትምህርት ቤት፣ ከዛ ደግሞ ያው ቦነስ አይረስ ጨርሼ ስመጣም ያ ነበረ ዋናው ነገር ያነሳሳል።
ገነት ከ30 ዓመት በፊት የ designing ትምህርቷን ጨርሳ ወደ ኢትዮጵያ ስትመጣ በከፈተችው ፓራዳይዝ ፋሽን ድርጅት አማካኝነት የኢትዮጵያ አልባሳትን በዘመናዊ መልክ እየሰራች ለሀገር ውስጥ ገበያ ማቅረብ ጀመረች። በተለይ የምትታወቅበት ደግሞ በባህላዊ የሽመና ውጤቶች ዘመናዊ የሙሽራና የሚዜ አልባሳትን በመስራት ነው። ገነት እነዚህን አዳዲስ ዲዛይኖች ለሕዝብ ስታስተዋውቅ ግን ተቀባይነትን ለማግኘት ጊዜ እንደፈጀባት ታስታውሳለች።
ምክንያቱም ትልቁ የነበረው criticism ምን ነበር በዛ ጊዜ? የባህላዊ ልብሳችንን ልታጠፊ ነው፣ ቆራረጠችው፣ እንዲያደረገችው እየተባለ ያው በግለሰብም ደረጃ በሚዲያ እንኳን ብዙ ድጋፍ እንጂ ተቃውሞ አልነበረኝም። ምክንያቱም ያው ጨርቆቹን ተጠቅሜ ነው እንጂ ባህላችንን እኔ ራሴ as of today የራሴን የባህል ልብስ ለብሳለሁ። ምክንያቱም የእኛ ባህል፣ የኢትዮጵያ ባህል ወይም የእኛ ያለን ቅርስ እንዲህ በቀላል በእኔ አንድ simple designer ሊጠፋ አይችልም። ስለዚህ ለማሳየት የፈለግኩት ዋናው ትልቁ ነገር የኢትዮጵያ የሚመረቱ በሽመና የሚመረቱ ጨርቆችን ወደ ዘመናዊነት መለወጥ እንደሚቻል ነው ያሳየሁት እና ያ ደግሞ ሰውን በየዓመቱ በየጊዜው አዳዲስ ነገር እየሰራ አቀርብ ስለነበረ እንዳልወድቅምም ሰውም ለካ ጥሩ ነገር ነው ብሎ ብዙ ሰውም የኔ እግር ተከትሎ ዛሬ በጣም ብዙ ዲዛይነሮች አሉኝ፣ እግዚአብሔር ይመስገን አሉ። ሀገር ውስጥ በጣም ብዙ የፋሽን ዲዛይነሮች ስላሉ ክብር ነው የሚሰማኝ እና ለእኔ ምርኩዜ ነበረ እሱ።
በሀገር ደረጃ በዘርፉ የካበተ ልምድ በሌለበትና እንደ ዋና ስራና መተዳደሪያ የመሆኑ እድል አነስተኛ በሆነበት የፋሽን ኢንዱስትሪ ስራዎቿን መውጣት የቻለችው ገነት ታዲያ በዓለም ገበያ ውስጥም ተጽዕኖ መፍጠር ችላለች። ገነት ፋሽን በሚል ስያሜ የሚታወቁ የተለያዩ በባህላዊ ጨርቆች የተሰሩ አልባሳትንም ለገበያ በማቅረብ ላይ ትገኛለች። ታዲያ ጥቂት ሀገራት የተቆጣጠሩትን ይህን የዓለም ገበያ ሰብሮ መግባት አስቸጋሪ አልነበረም ወይ ስል ጠይቄያታለሁ።
እንግዲህ የኛ መንገድ በተለይ የፋሽኑ በጣም ብዙ ሄዷል። ግን ለእኛ unique የሚያደርገን ወይም authentic የሚባለው የተለየ የሚያደርገን የኛ ባህል traditional ይሄ የእጅ ሽመናው በእጅ የሚሰሩት ነገሮች ትልቅ value አለው። በተለይ በአሁኑ ዘመን ባለፉት የተወሰኑ ዓመታት የ sustainability የሚባለው ነገር ትልቅ impact አለው። በተለይ ከሴት ጋር የመስራት እኛ አሁን ታሪካችንን አናወራም። Storytelling ተብሎ ዛሬ ሁሉም የሰራውን ያልሰራውን ማውራት አንድ እርምጃ የሚሄደው፣ እኛ ግን እናፍራለን። አስተዳደጋችንም ብዙ አታወሪ ምን ያህል ራሴ በስራዬ ይሄን አድርጌ ይሄን አድርጌ አልልም። ግን ዛሬ ያን ማለቱ ነው ወደ ሌላ ደረጃ እንድትሄጅ የሚያደርግ። በተለይ የእውነት ያደረግሽው ነገር መቶ ማንም ቢያይ የማያፍርበት፣ ምክንያቱም seeing is believing ይላሉ እነሱና አንዳንድ buyer ኦች አሁን ብድግ ብለው ይመጣሉ። ያ ያልሽውን ነገር verify ያደርጋሉ። ስለዚህ ያ በእውነቱን ይዞ መሄድ፣ የምትሰሪው ነገር ትክክል መሆኑን ማሳየት መቻል በራሱ ትልቅ መታመንን ያመጣል።
ሌላ ከምትጠቀሽበት ነገር አንዱ ሴቶችን በተለይ ደግሞ በዚህ ስራ ውስጥ በማበረታታት ወጣቶችን አዳዲስ ዲዛይነሮች እድል እንዲያገኙ በማድረግ ነው እና እስቲ ስለዚህ ንገሪኝ።
እግዚአብሔር ይመስገን በጣም ብዙ ልጆች ነው ያሉኝ። በተለይ በ internship መጥተው ብዙ ልጆች አብረውኝ ከእኔ ጋር ቆይተው ይመለሳሉ እና ያ ነው ለእኔ ሴት ልጅን ከደገፍን ህብረተሰባችን ይለወጣል ብዬ በጣም የማምንበት መርሆ ነው።
ይህንን የገነት የ30 ዓመት የፋሽን ዲዛይን ሙያ ለመዘከር ታዲያ አዲስ አበባ ከሚገኘው ፍሬንድሺፕ ፓርክ በቴሌቪዥን በቀጥታ ለዓለም የሚሰራጭ ታላቅ የፋሽን ትርኢት ለማካሄድ ዝግጅት ተጀምሯል። የፕሮግራሙ ፕሮዲውሰር እና በኢትዮጵያ ዙሪያ ከ24 በላይ ዶክመንተሪዎችን የሰራው አንቷን ሊንድሌይ እንደሚለው የፋሽን ትርኢቱን የምትመራው የገነት የረጅም ጊዜ ጓደኛ ታዋቂዋ ኢትዮጵያዊት ሞዴል ሊያ ከበደ ናት።
The background with Liya Kebede, with Genet Kebede, they have a friendship, and also Liya Kebede was one of the
አዎ፣ እንግዲህ ሊያ ከበደ እና ገነት ከበደ ረጅም ጊዜ የቆዩ ጓደኞች ናቸው። ሊያ ከበደም ዓለም አቀፍ እውቅና ካገኙት ታዋቂ ኢትዮጵያውያን ሞዴሎች አንዷ ነች። ነገር ግን ከዓመታት በፊት ሊያ ስራ ስትጀምር እንዳሁኑ በዓለም ደረጃ ከመታወቋ በፊት ለገነት ሞዴል ሆና ሰርታለች። ከዛን ጊዜ ጀምሮ ነው ጓደኝነታቸው የተመሰረተው። እስካሁንም ይገናኛሉ፣ አብረው ይሰራሉ። ስለዚህ በዝግጅቱ ላይ ተገኝታ ስለ ገነት፣ ስለ ስራዎቿና ረጅም ዓመታት ስላስቆጠረው ጓደኝነታቸው ትነግረናለች።
ሌላው በዝግጅቱ ላይ ከጣሊያን የሚመጡ ሙዚቀኞች ዝግጅታቸውን ያቀርባሉ። ለምን እነሱ ተመረጡ? ምናልባት ገነት ትምህርቷን በጣሊያን ከመማሯ ጋር ግንኙነት ይኖረው ይሆን?
Yes, that's correct. Genet did study in Italy, so a lot of her beginning was in Italy in terms of the fashion.
በትክክል የገነት የፋሽን ዲዛይን ስራዋ የሚጀምረው ስለ ፋሽን ያወቀችው በጣሊያን ነው። ስለዚህ የመጣችበትን መንገድ የሚገልጽ አንድ ነገር እንዲኖር ፈለግን። ለዛ ነው ይህን የኦፕራ የሙዚቃ ቡድን ከጣሊያን የምናስመጣው። በክላሲካል ሙዚቃ በጣም የታወቁ ሲሆን ልክ እንደ ገነት ታሪካዊ ወይም ባህላዊ እና ዘመናዊ ስራዎችን እያደባለቁ የሚሰሩ ናቸው።
በዝግጅቱ ላይ ገነት ዲዛይን በሚል አዲስ ስያሜ የሚተዋወቁ አዳዲስ የገነት ልብሶች ለእይታ የሚቀርቡ ሲሆን የገነትን የ30 ዓመት የሙያ ጉዞ የሚያስቃኝ ሌላ የጥቁርና ነጭ የፎቶ አውደ ርዕይ እንደሚኖርም አንቷን ገልጾልናል።
For me, our relationship is more than just a work relationship, and she was one of the people who I interviewed since that.
የእኔና የገነት ግንኙነት ከስራም ያለፈ ነው። ለረጅም ጊዜ አውቃታለሁ። ለአንድ ዶኪመንተሪ ስራ ቃለ መጠይቅ አድርጌላት ከተዋወቅን በኋላ ጓደኛ ሆነን። እጅግ በጣም ለስራው የተሰጠች ታታሪ ሰው ናት። የኢትዮጵያን ባህላዊ አልባሳት በጣም ትወዳለች። እናም ያንን በዘመናዊ መንገድ ሰርታ ኢትዮጵያ እንድትጠራበት ማድረግ ያስደስታል። ለስራዋ ልዩ ፍቅር አላት። ግን ደግሞ ከዛ በላይ ሴቶችን ማብቃት ልዩ ስሜት የሚሰጣት ነው። ሴቶች የራሳቸውን ንግድ እንዲጀምሩ በጣም ታበረታታለች። ስለዚህ ገነት በአጠቃላይ ግሩምና እጅግ የምትደነቅ ሰው በመሆኗ ክብርና እውቅና ይገባታል። እኔ ደግሞ የዚህ ዝግጅት ፕሮዲውሰር በመሆኔ በጣም ደስተኛ ነኝ።
የ30 ዓመት የፋሽን ዲዛይን ጉዞዋ ሲከበር ታዲያ ገነት ለአዲስ ስራዎችም እየተዘጋጀች ነው። በተለይ ገና ብዙ ይቀረዋል የምትለው የሽመና ጨርቆች በዘመናዊ መልክ በስፋት እንዲመረቱና ለገበያ እንዲቀርቡ ማድረግ እንዲሁም ሙያዋን ለወጣቶች የምታካፍልበት ትምህርት ቤት መክፈት ህልሟ ነው። ሙያውን ከሚዘክረው የፋሽን ትርኢት የሚሰበሰበው ገቢም በካንሰር በሽታ ለተጠቁ ህጻናት ሕክምና እንደሚውል አዘጋጆቹ ገልጸዋል። ለአሜሪካ ድምጽ ለተጠናከረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ። ከአሜሪካ ድምጽ ራዲዮ የሚተላለፈውን የጋቢና መሰናዷችንን ነው እየተከታተላችሁት ያላችሁት። ወደ ተከታዩ መሰናዶ ከማለፋችን በፊት ብሪታንያን ላለፉት 70 ዓመታት በንግስትነት ያገለገሉት ንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት ዛሬ ዌስት ሚኒስተር አቤ በሚገኘው ታሪካዊ ቤተ ክርስቲያን ተፈጽሟል። በዚህ ስነ ስርዓት ላይም ከ200 የተለያዩ የዓለም ክፍል ከ500 በላይ የሚጠጉ ንጉሳውያን ቤተሰቦች፣ ፕሬዝዳንቶችና ጠቅላይ ሚኒስትሮች በቀብር ስነ ስርዓቱ ላይ ተገኝተዋል። ይህ ቤተ ክርስቲያን ንግስት ኤልሳቤጥ ለመጀመሪያ ጊዜ ንግስናቸውን የተቀበሉበት እንዲሁም በአውሮፓውያኑ 1947 ዓመተ ምህረት ከልዑል ፊሊፕ ጋር ጋብቻቸውን የፈጸሙበት ነው። ይህን ያህል ቁጥር ያላቸው መሪዎች፣ ንጉሶችና ንግስቶች በአንድ ቦታ ሲገኙ ታዲያ ከ10 ዓመታት በኋላ ለመጀመሪያ ጊዜ መሆኑም ተገልጿል። ከፍተኛ ቁጥር ያለው ሕዝብም በስፍራው ተገኝቷል። በዚህም ምክንያት በለንደን የነበረው ከፍተኛ የጸጥታ ጥበቃ እጅግ ከፍተኛ ነበር። በጥበቃ ላይ ከተሰማሩት 10,000 በላይ የፖሊስ አባላቶች በተጨማሪ ተጨማሪ የፖሊስ ኃይሎች በተጠንቀቅ ላይ ይጠብቁ እንደነበር ተገልጿል። በመቶዎች የሚቆጠሩ የጦር ሰራዊት አባላትም በበጎ ፈቃደኝነት የንግስቲቱ አስክሬን በሚያልፍባቸው ጎዳናዎች ላይ ለጥበቃ ተሰማርተዋል። ከሳምንት በፊት ሕይወታቸው ያለፈው ንግስት ኤልሳቤጥ አስክሬን ላለፉት 10 ቀናት በተለያዩ የብሪታንያ አደባባዮች እየተዘዋወረ የሀገሪቱ ዜጎችም ሀዘናቸውን ሲገልጹ መቆየቱ ይታወሳል። ወደ ተከታዩ መሰናዶ ነው የምናልፈው። ከሰሞኑ በተለያዩ ማህበራዊ ሚዲያዎች ላይ ነዋሪነቱን በዚህ በዩናይትድ ስቴትስ ያደረገው አቤል ዳኜ ቪዲዮዎች ሲጋሩ ተመልክተናል። ወጣቱ Breakthrough Junior የተሰኘ የሳይንስና የቴክኖሎጂ ውድድር እየተወዳደረ የሚገኝ ሲሆን ከ2400 ተወዳዳሪዎች ውስጥ በመመረጥ ለመጨረሻው የፍጻሜ ውድድር ከደረሱ 30 ተማሪዎች መካከል አንዱ ሆኗል። ኤደን ገረመው ከወጣቱና የቴክኖሎጂ ባለሙያ ከሆኑት ወላጅ አባቱ አቶ አሰፋ ዳኜ ጋር ቆይታ አድርጋ ተከታዩን አሰናድታለች።
Noise cancellation is a miracle. But how does it work? Well, we know that noise is produced by vibrations.
ይህ ነዋሪነቱ በዩናይትድ ስቴትስ ዋሽንግተን ዲሲ አካባቢ የሆነው አቤል ዳኜ Breakthrough በተሰኘው የታዳጊ የቴክኖሎጂ ፈጠራ ባለሙያዎች መወዳደሪያ ቪዲዮ ነው። በቅርቡ የ18 ዓመት ልደቱን ያከበረው አቤል Breakthrough በተሰኘው በዚሁ ውድድር ላይ በ1 ደቂቃ ተኩል ወይም ደግሞ በ90 ሰከንዶች ውስጥ አንድን ሳይንሳዊ ጽንሰ ሀሳብ ቀላልና ማራኪ በሆነ መንገድ ማስረዳት መቻል አለበት። አቤል ስለ ውድድሩ እንዲህ ያስረዳል።
The video that explains it most clearly in a fun, engaging, creative way will win a $250,000
አሸናፊውን ቪዲዮ የሰራው ሰው የ200 ሺህ ዶላር የነፃ የትምህርት ዕድል፣ ለተማረበት የሁለተኛ ደረጃ ትምህርት ቤት የ100 ሺህ ዶላር የሳይንስ ላቦራቶሪ መገንቢያና ተማሪው አነቃቅቶኛል፣ አግዞኛል ለሚለው መምህር ደግሞ የ50 ሺህ ዶላር ሽልማት ያገኛል። ይሄ ሕይወትን በእጅጉ የሚቀይር ነገር ነው። ከዚህ በተጨማሪም አሸናፊው በሳይንስና በቴክኖሎጂው ዘርፍ እጅግ ከተከበሩ ሰዎች ጋር የመተዋወቅና ትስስር የመፍጠር ዕድልም ያገኛል። ውድድሩ የተለያዩ ደረጃዎች አሉት። አሁን ሩብ ፍጻሜ ላይ ደርሻለሁ። ይሄ ማለት መጀመሪያ ላይ ከተወዳደሩት 2400 ሰዎች መካከል 30 ቀርተናል። ስለዚህ አሁን እጅግ ብዙ ሰዎች Breakthrough Junior Challenge የሚለው ገጽ ላይ በዩቲዩብም ሆነ በፌስቡክ ላይ ሄደው like ያደረጉት ወይም አስተያየታቸውን የተውለት ቪዲዮ ብዛቱ ታይቶ በህዝብ ተወዳጅ የሆነ የሚለውን በማሸነፍ በቀጥታ ለመጨረሻው ዙር ያልፋል ማለት ነው።
አቤል የመረጠው ሳይንሳዊ ጽንሰ ሀሳብ በጫጫታ መካከል ተቀምጦ ድምፅን ማጥፋት ያስቻለው ቴክኖሎጂ እንዴት እንደሚሰራ በቀላሉ የሚያስረዳ ነው። ይህ ቪዲዮ በብዙ ኢትዮ ኤርትራውያን ዘንድ በማህበራዊ ሚዲያ ላይ ከተጋራ በኋላ ብዙዎች ተመልክተውታል። ነገር ግን ውድድሩን ለማሸነፍ Breakthrough ገጽ ላይ ሰዎች በመሄድ የእሱን ቪዲዮ መውደድ እንዳለባቸው፣ like ማድረግና አስተያየት መተው እንዳለባቸው ይናገራል። ገና ከልጅነት እድሜው አንስቶ በቴክኖሎጂ ላይ ከፍተኛ የሆነ ስሜት እንዳዳበረ የሚናገረው አቤል ከዚህ ቀደም የተለያዩ መተግበሪያዎችንና ስራዎችንም ሰርቷል።
And my passion is computer science, and it's been like that way since I was.
በጣም የምወደው ነገር ኮምፒውተር ሳይንስ ነው። ገና ከልጅነቴ ከ6ና ከ7 ዓመቴ አንስቶ አባቴ ኮድ ሲያደርግ እያየሁ በዛ መልኩ ነው የጀመርኩት። ስጀምር ክህሎቴን ለማዳበር አነስተኛ መተግበሪያዎችን መስራት እንዲሁም የዩቲዩብ ስልጠናዎችን በማየት ነው መለማመድ የጀመርኩት። አሁን ላይ ትልቁ ጊዜን የሚወስደው ነገር Maker Space የተሰኘው ከጓደኞቼ ጋር የከፈትኩት በጎ አድራጎት ድርጅት ነው። አማዞን በገንዘብ እየደገፈን ሲሆን በ STEM ሳይንስ ላይ ያሉ ወጣቶች ትስስር እንዲፈጥሩ፣ የተለያዩ የቴክኖሎጂ መማማሪያ መደገፊያዎችን እንዲያገኙ የመሳሰሉትን የሚሰራ ነው። ከዛ በተጨማሪም ጊዜን የተለያዩ መተግበሪያዎችን በመስራት አሳልፋለሁ። ከሁሉም የተወደደው ደግሞ Battle Royale የተሰኘው በቡድን የሚጫወቱት እንቅስቃሴ የሚጠይቅ መተግበሪያ ነው። ይሄ መተግበሪያ በ iOS እና በአንድሮይድ ላይ ይገኛል።
በዚህ ሳምንት የመጀመሪያ ዲግሪውን ለመስራት ወደ ስታንፈርድ ዩኒቨርሲቲ የሚያቀናው አቤል ከዚህ በተጨማሪም በበጎ ስራ ላይ የሚሳተፍ ሲሆን በቅርቡም በደብረ ማርቆስ ለሚገኘው የሐዲስ ዓለማየሁ አካዳሚ ለተማሪዎች የኦንላይን የቴክኖሎጂ ስልጠና መስጠቱን ይናገራል።
I love to learn computer science, but I also love to share what I learned to other people, especially other people who may not have.
ኮምፒውተር ሳይንስ መማር እወዳለሁ። እሱም ብቻ ሳይሆን እኔ የተማርኩትን ለሌሎች እድሉን ላላገኙ ሰዎች ማጋራትም እወዳለሁ። ስለዚህ በደብረ ማርቆስ የሚገኝ አንድ አዳሪ ትምህርት ቤት አለ። ሐዲስ ዓለማየሁ አካዳሚ ይባላል። በአሁኑ ክረምት እስከ እኩለ ሌሊት ድረስ እያመሸሁ በእነሱ ንጋት ሲሆን እየጠበቅኩ ለ2 ሳምንት የ web ግንባታ አስተምሬያለሁ። በእርግጥ ይሄ መርሃ ግብር ለአንድ ሳምንት ታስቦ የተጀመረ ቢሆንም በነበረው የቴክኒክ ችግር 2 ሳምንት ፈጅቷል። በሐዲስ ዓለማየሁ ትምህርት ቤት የሚማሩ 100 የሚሆኑ የሁለተኛ ደረጃ ተማሪዎች ናቸው ኮርሱን የወሰዱት። በጣም ይደክመኝ የነበረ ቢሆንም መጨረሻ ላይ የሰሩትን ሳይ በትንሽ ነገር እንደዛ መስራታቸው ግን አስደንቆኛል።
የወደፊት ህልሙ ኢትዮጵያ በመሄድ ሀገሩን መርዳት መሆኑን የሚናገረው አቤል ይሄ ተሞክሮ ቢያዳክመውም ወጣቶች እድሉን ካገኙ በቶሎ መለወጣቸውን ያየሁበት ነው ይላል። አቤል ወደዚህ ሙያ እንዲገባ ተጽዕኖ ያሳደሩበት ወላጅ አባቱ ዶክተር አሰፋ ዳኜ በዚህ በቴክኖሎጂ ሙያ በአዲስ አበባ ዩኒቨርሲቲ በመምህርነት ያገለገሉ ሲሆን PhD ያቸውን በአየርላንድ በመስራት በአሁኑ ሰዓት በማይክሮሶፍት ድርጅት ውስጥ ተቀጥረው የሚያገለግሉ ባለሙያ ናቸው። ዶክተር አሰፋ አቤል ከልጅነቱ ጀምሮ በራሱ ተነሳሽነት ከበድ ያሉ ነገሮችን መሞከር የሚወድ ልጅ ነበር ይላሉ።
እኔም ባለቤቴም የቴክኖሎጂ ሰዎች ነን። Usually በቃ ሲያወራን እንደ ትልቅ ሰው ነው የምናወራው። ይሄ ተሰርቷል አናደርገውም፣ push back አናደርግም፣ encourage እናደርገዋለን እንደዛ እንዲያደርግ። እና ከዛ በኋላ ፕሮግራም መጻፍ ሲጀምር መጀመሪያ ያለው ምንድነው፣ ለምን ፕሮግራም ይሄ ሰው ፎቶ አንስቼ ከእንትን አድርጌ ቅድም explain ያደረገውን ማለት ነው እና background ኡን እየቀያየርኩ መስራት እችላለሁ አለ። ይሄ እኮ ተሰርቷል ልለው አልፈለግኩም። ማለት ያ ቴክኖሎጂ አለ በተለያየ መልኩ ማለት ነው። እሱ የሚያስብበት ሌላ ነው። ግን ያሳሰበኝ ከባድ idea ነው የወሰደው ይሄ ልጅ እና እንትን እንዳያደርግና እንዳያቆም ፈለግኩኝ። እና ለምን ትናንሽ ነገሮችን እነዚህ እነዚህን አትሞክርም እለዋለሁ። አዎ እነሱን እሰራለሁ፣ ግን ይሄን መስራት እፈልጋለሁ አለ እና ቀጠለ። Okay አልኩት። እና ከዛ በኋላ አንድ ቀን የሆነ ፕሮግራም ሰርቶ ይሄ ነገር እየሰራ ነበረ ግን እምቢ አለኝ አለ። ከየት አገኘኸው ስለው የሆነ site ስም ጠቀሰልኝ። እና ያ site ማለት programmers፣ professional programmers even ዛሬ የሆነ ነገር እንትን ሲያደርገኝ ማወቅ ስፈልግ የምሄድበት site ነው። ከየት አገኘኸው ደግሞ እሱን ስለው ጉግል አድርጌ ነው። እና እዛ ላይ መግባቱ፣ ማግኘቱ፣ መጠቀሙ፣ ከዛ ላይ ከዛ አውርዶ መስራት መጀመሩ በጣም ያስገረመኝ ነገር ነበር። ከዛ የተረዳሁት እና እንደው ለሌሎችም ወላጆች ልጆችን Explore እንዲያደርጉ opportunity ውን መስጠትና እንደ አትችሉትም የሚሉት ነገር መኖር የለበትም።
ዶክተር አሰፋ ከዚህ በተጨማሪም ልጆች በሚወዷቸው ነገሮች ላይ እንዲያተኩሩ በማድረግ ውጤታማ እንዲሆኑ ማድረግ ይቻላል ይላሉ።
መጀመሪያ እንትኖችን የመያዝ ነው። አንዳንዴ ምን መስራት ይችላሉ? ለምሳሌ game፣ ስለ gaming አሁን በራሱ አንዳንድ ልጆችን ብዙ በጊዜያቸውን በ gaming የሚያውሉበት ነገር አለ። ግን game ከመጫወት ይልቅ game መስራት የሚሉትን ነገር encourage ለማድረግ ሞክር ነበረ እና somehow ያንንም ወስዶታል። እና ይሄ passion እንደ እንትን እንደ hobby የሚይዙትን ነገር የሚጠቅማቸው ነገር በህይወታቸው እውቀት የሚያገኙበትን ነገር እንዲያደርጉ guide ማድረግ በተወሰነ መልኩ እነዚህ አይነት ነገሮች መሰሉኝ እና future ኣቸው ምን ሊሆን እንደሚችል constantly ያው ማሳየት እናንትን ማለት።
አቤል ዳኜ በሚሳተፍበት የ Breakthrough Junior Challenge ወደ ተከታዩና የመጨረሻው ደረጃ የሚያልፉ ሰዎች ነገ ማክሰኞ መስከረም 10 2015 ውጤቱ የሚታወቅ ሲሆን፣ አቤል ሊደግፉት የሚሹት ሰዎች Breakthrough የሚለው የፌስቡክና የዩቲዩብ ገጽ ላይ በመግባት የእሱን ቪዲዮ like በማድረግ እንዲሁም ደግሞ እዛ ላይ መልእክታቸውን በመተው እንዲረዱት ጠይቋል። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
መሰናዷችን ይቀጥላል። በፕሮግራማችን ላይ ያላችሁን አስተያየቶች በፌስቡክ ገጻችን @VOAAmharic ወይም ደግሞ በትዊተር #VOAAmharic በማለት ልታደርሱን ትችላላችሁ። ተከታዩ መሰናዷችን የሚሆነው ሳምንታዊ ስፖርት ነው። ኬኔዲ አባተ እንደሚከተለው አዘጋጅቶታል።
በኮፐንሃገን በተካሄደ የግማሽ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። ትናንት መስከረም 8 በዴንማርክ ኮፐንሃገን በተካሄደው የግማሽ ማራቶን ውድድር ኢትዮጵያውያኑ አትሌቶች ሚልኬሳ መንገሻና ታዱ ተሾመ ባለድል ሆነዋል። በወንዶች ምድብ አትሌት ሚልኬሳ መንገሻ ርቀቱን 58 ደቂቃ ከ58 ሰከንድ በማጠናቀቅ የግሉን ፈጣን ሰዓት በማስመዝገብ አሸንፏል። ከአትሌት ሚልኬሳ በ7 ሰከንድ ዘግይቶ የገባው የሀገሩ ልጅ አትሌት አምደ ወርቅ ዋለልኝ ደግሞ ሁለተኛ ወጥቷል። ሁለቱን ኢትዮጵያውያን አትሌቶች ተከትሎ ሶስተኛ ደረጃን የያዘው ኬንያዊው ፌሊክስ ኪፕኮች ነው። በሴቶች ምድብ ደግሞ ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው በመግባት አሸንፈዋል። አትሌት ታዱ ተሾመ ግማሽ ማራቶኑን 1 ሰዓት ከ06 ደቂቃ ከ13 ሰከንድ በማጠናቀቅ ስታሸንፍ፣ አትሌት ጽጌ ገብረ ሰላማና አትሌት ጥሩዬ መስፍን ደግሞ ሁለተኛና ሶስተኛ በመሆን ተከታትለው መግባታቸውን የዓለም አትሌቲክስ መረጃ ያመለክታል። በአውስትራሊያ ሲድኒ በተካሄደ የማራቶን ውድድር ደግሞ በሴቶች ምድብ ኢትዮጵያውያን አትሌቶች አንደኛና ሁለተኛ ወጥተዋል። አትሌት ትዕግስት ግርማ 2 ከ25 ከ10 በሆነ ሰዓት አንደኛ በመውጣት ውድድሩን ስታሸንፍ፣ አትሌት ለተብርሃን ኃይላይ ሁለተኛ ደረጃን ይዛለች። በውድድሩ ሶስተኛ የወጣችው ኤርትራዊቷ አትሌት ናዝሬት ወልዱ ናት። በወንዶች ማራቶን ደግሞ አትሌት ጫሉ ዲሶ አንደኛና ሁለተኛ የወጡትን ኬንያውያን አትሌቶች ሞሰስ ኪቤትና ኮስማስ ማቶሎን ተከትሎ በመግባት ሶስተኛ ደረጃን ይዞ አጠናቋል። በካፍ ውድድሮች ከሚሳተፉት የኢትዮጵያ ክለቦች መካከል ፋሲል ከነማ ወደ ቀጣዩ ዙር ሲያልፍ ቅዱስ ጊዮርጊስ ድል አልቀናውም። በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፈው ፋሲል ከነማ ከቡማሙሩ ጋር ባለፈው ሳምንት በታንዛኒያ ባደረገው የቅድመ ማጣሪያ የመልስ ጨዋታ 1-0 ተሸንፏል። ይሁን እንጂ በባህር ዳር ባደረገው የመጀመሪያ ዙር የቅድመ ማጣሪያ ጨዋታው 3-0 ያሸነፈው ፋሲል 3-1 በሆነ ድምር ውጤት ወደ ቀጣዩ ዙር አልፏል። ፋሲል ቀጣዩን ዙር የማጣሪያ ጨዋታውን ከቱኒዚያው ሴፋክሲያን ጋር ያደርጋል። በአፍሪካ ሻምፒዮንስ ሊግ የሚሳተፈው ቅዱስ ጊዮርጊስ ደግሞ ከሱዳኑ አልሂላል ኦምዱርማን ጋር በካርቱም ባደረገው የቅድመ ማጣሪያ የመልስ ጨዋታ 1-0 ተሸንፏል። የጨዋታው መደበኛ ሰዓት ሊጠናቀቅ 5 ደቂቃ ሲቀረው በተቆጠረበት ግብ ነው ቅዱስ ጊዮርጊስ የተሸነፈው። በሀገሩ ባደረገው የመጀመሪያ ዙር ጨዋታ 2-1 ያሸነፈው ክለቡ በደርሶ መልስ ያስመዘገበው ድምር ውጤት 2 እኩል ቢሆንም የሱዳኑ አልሂላል ከሜዳው ውጭ ባስቆጠረው ግብ ምክንያት ወደ ቀጣዩ ዙር ሲያልፍ ቅዱስ ጊዮርጊስ ከሻምፒዮንስ ሊጉ በጊዜ ተሰናብቷል።
ፕሬዝደንት ባይደን በእስር ላይ ከምትገኘው የቅርጫት ኳስ ኮከብ የግራይነር ቤተሰብ እንዲሁም ከዊላን ቤተሰብ ጋር ተገናኝተው ተነጋገሩ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በሩሲያ ታስረው ከሚገኙት የሁለት ጊዜ የኦሎምፒክ ሻምፒዮኗ ብሪትኒ ግራይነር እና የቀድሞ የባህር ኃይል ፖል ዊላን ቤተሰቦች ጋር ለመጀመሪያ ጊዜ በዋይት ሀውስ ተገናኝተዋል። በሩሲያና በዩክሬን ጦርነት ምክንያት ዩናይትድ ስቴትስ ከሩሲያ ጋር ያላት ግንኙነት በመሻከሩ ምክንያት ሁለቱን አሜሪካውያን ለማስፈታት የሚደረገው ጥረት ፈታኝ እንደሆነ ቀጥሏል። ዋይት ሀውስ እንዳስታወቀው ባይደን በቅድሚያ አግኝተው ያናገሩት የፖልን እህት ኤልዛቤት ዊላንን ሲሆን በመቀጠልም ከብሪትኒ ግራይነር ፍቅረኛ ከሼሬል እና ከቅርጫት ኳስ ኮከቧ ወኪል ሊንሳይ ኮላስ ጋር ተገናኝተው ተነጋግረዋል። ከንግግሮቹ በኋላ የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር በሰጡት መግለጫ ፕሬዝደንት ባይደን ብሪትኒንና ፖልን በሰላም ወደ ቤት ለማምጣት በሁሉም መንገዶች በቁርጠኝነት የሚያደርጉትን ጥረት እንደሚቀጥሉ ለቤተሰቦቻቸው ገልጸውላቸዋል ብለዋል። የእስረኞቹ ቤተሰቦችም በጉዳዩ ላይ ከፕሬዝደንቱ ጋር በአካል ተገናኝተው በመነጋገራቸው መደሰታቸውን ገልጸዋል። የ31 ዓመቷ ፕሮፌሽናል የቅርጫት ኳስ ተጫዋች ብሪትኒ ግራይነር በሩሲያ ያልተፈቀደ አደንዛዥ እጽ ይዛ ተገኝታለች በሚል ካለፈው የካቲት ወር ጀምሮ በእስር ላይ ትገኛለች። የቀድሞው የባህር ኃይል የ52 ዓመቱ ፖል ዊላን ደግሞ በስለላ ተግባር ላይ እንደተሰማራ በመግለጽ ሞስኮ ከ4 ዓመታት በፊት ነው በቁጥጥር ስር ያዋለችው። የፖል ፖግባ ወንድም ማቲያስ በፖግባ ላይ በመዛት ወንጀል ተጠርጥሮ በቁጥጥር ስር ዋለ። ከፍተኛ ገንዘብ እንዲከፍላቸው በመጠየቅ በጁቬንቱሱ አማካይ ፖግባ ላይ ታጥቀው ዝተዋል የተባሉት የፖግባ ታላቅ ወንድም የ32 ዓመቱ ማቲያስ ፖግባና አብረውት የሚንቀሳቀሱ አራት ግለሰቦች በቁጥጥር ስር መዋላቸው ታውቋል። አምስቱም ተጠርጣሪዎች ከማክሰኞና ረቡዕ ጀምሮ በእስር ላይ እንደሚገኙ የሮይተርስና ኤኤፍፒ ዘገባ ያመለክታል። የፖል ፖግባ ታላቅ ወንድምና ሌሎች አራት ግብረ አበሮቹ ፖግባን አስፈራርተው ለመዝረፍ ጥረት አድርገዋል በሚል ሊከሰሱ እንደሚችሉ ኤኤፍፒ ከፍትህ ምንጮች አረጋግጫለሁ ብሏል። ፖል ፖግባ በሐምሌ ወር ለቱሪን አቃቢያን ሕጎች ባቀረበው አቤቱታ ወንድሙ የሚገኝበት ታጥቆ የሚንቀሳቀስ ቡድን 13 ሚሊዮን ዩሮ እንዲከፍል በማስፈራራት እንደጠየቀው አመልክቷል። ወንድሙን ጨምሮ የታጠቀው ቡድን አባላት ፖግባ ኢንተርናሽናል እግር ኳስ ተጫዋች ከሆነ በኋላ ምንም ድጋፍ አላደረገልንም በማለት ደጋግመው ያስፈራሩት እንደነበር የፈረንሳይ ፖሊስ በቅርቡ መግለጹ ይታወሳል። ፖግባ ከዚህ ቀደም 100,000 ዩሮ ለቡድኑ መክፈሉንም ለመርማሪዎች መግለጹን ፖሊስ ይፋ አድርጓል። የፈረንሳይ አቃቢያን ሕጎች ነሐሴ 27 2014 ዓ.ም በጉዳዩ ላይ ምርመራ የጀመሩ ሲሆን የፖግባን እናት ጨምሮ በርካታ ሰዎች በፖሊስ ቃለመጠይቅ ተደርጎላቸዋል ሲል የፍትህ አካላትን ዋቢ አድርጎ ኤኤፍፒ ዘግቧል። በመጨረሻም ሮጀር ፌዴረር ከዚህ ወር በኋላ ጡረታ እንደሚወጣ አስታወቀ። ከምንጊዜም ታላላቅ የሜዳ ቴኒስ ተጫዋቾች አንዱ የሆነው ሮጀር ፌዴረር ከጥቂት ቀናት በኋላ በለንደን ከሚጀምረው የሌቨር ካፕ ጨዋታ በኋላ ራሱን ከሜዳ ቴኒስ እንደሚያርቅ ገልጿል። የ20 ጊዜ የግራንድ ስላም ሻምፒዮኑ በጉልበት ህመም ምክንያት ከዊምበልደን 2021 ጀምሮ በውድድር አልተሳተፈም። የ41 ዓመቱ ስዊዘርላንዳዊ ፌዴረር ባወጣው መግለጫ ብዙዎቻችሁ እንደምታውቁት ባለፉት 3 ዓመታት በጉዳትና በቀዶ ጥገና ተግዳሮቶች ገጥመውኛል ያለ ሲሆን ወደ ሙሉ የውድድር ዘመን ለመመለስ ጠንክሬ ሰርቻለሁ፣ ነገር ግን የሰውነቴን አቅምና ወሰን አውቃለሁ ሲልም አክሏል። በ24 ዓመታት የሜዳ ቴኒስ ህይወቱ ከ1500 በላይ ግጥሚያዎችን ማድረጉን አስታውሶ አሁን የውድድር ህይወቴን የማቆምበት ጊዜ መቼ እንደሆነ ማወቅ አለብኝ ብሏል። ከዚህ ወር በኋላ ከሚወደው የቴኒስ ውድድር እንደሚሰናበትም ነው የገለጸው። ለዛሬ የመረጥንላችሁ ስፖርታዊ መረጃዎቻችን እነዚህ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
Keep reaching for the higher ledge. Keep reaching for the higher ledge. Broadly wave the green, gold and red. Move with motivation, me need stand innovation. Driving that the passion, flex the muscle in the action. Can't wait for the opportunity. Look me happy make. Forward at the mountain tops, don't under me step. Up the elevation, limit in the sky, yo. Blessing man, I carry upon them back, them wings of fly.
አድማጮች፣ ለምሽቱ የያዝናቸው ዝግጅቶች በዚሁ ተጠናቀቁ። አብረናችሁ ያመሸነው ዋና አዘጋጅ ቆንጂት ታየ፣ አቀናባሪ ኤልያስ አስማርና እኔም ሳስተናግዳችሁ የቆየሁት ስመኝሽ የቆየ ነበርኩ። ነገ በሌሎች ፕሮግራሞች እንጠብቃችኋለን። የነገ ሰው ይበለን። መልካም ምሽት።
Keep Reaching for the higher ledge, proudly wave the green, gold, and red. Help me differentiate right and wrong, right and left. Keep me balanced, follow righteous step. Right and wrong, right and left. Keep me balanced, follow righteous step. Right and wrong, right and left. Keep me balanced, follow righteous step. Small step lead to bigger things. Experience what the journey.